ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፊያው መንደር በሰላም መጡ። ኑ ወደ አፊያው መንደር። ህመሞች ሲኖሩ፣ በሲህርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በእስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችንና የሸሪዓ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናውን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያገኙ። ውድ የቀልብ ዶክተር የ YouTube ቻናል ተከታታዮችና ቤተሰቦች እንዲሁም ያልተቀላቀላችሁ ቤተሰቦች የደውል ምልክቱን አንድ ጊዜ በመጫን የተለያዩ ትምህርቶችንና አዳዲስ ቪዲዮዎችን ይደርሶታል። ማራኪ፣ አጓጊ፣ ልብን መሳጭና አስተማሪ የሆኑ የሰሃባ ታሪኮችን እንዲሁም በቀልብ ዶክተር ታክመው የዳኑ የእህት ወንድሞች ታሪክም ይቀርባሉ። በድጋሚ እንኳን ወደ ቀልብ ዶክተር የ YouTube ቻናል በሰላም መጡ። Subscribe ማድረጉንም አይዘንጉ። መልካም ቆይታ እንዲሆንላችሁ ከልብ እየተመኘው ዛሬ ወዳቀረብኩላችሁ የወንድማችን ታሪክ እገባለሁኝ። ተከታተሉኝ። በማምነው ጓደኛዬ ሚስቴን ተነጥቄያለሁ። መንሱር ነኝ። ክፍል 5። አንተ ከከተማ የመጣህ ኢትዮጵያ ኑረህ አረብ የምትመስል ፍጥረት ነህ። አንተ ላይ ያለ የአላህ ውዴታ ማንም ሰው አላየሁም አለ። ሁላችንም ማን መጣ ብለን ለማየት ጓጓን። ኡስታዜ እንደዚህ አለ፣ እውነት የአላህ ውዴታ ካለኝ እና አላህ ይወድሃል የሚሉኝ ከሆነ አላህ የሚወደውን ተግባር ላመላክቶት። በቀን 5 አውቃት ሰላት ይስገዱ፣ ጨሌዎችን ይበጥሱ፣ በእርሶ ዘንድ ያሉ በጂን የታሰሩ የተከተበባቸውን ሰዎች ፈተው ወደ አላህ ወደ ተውበት ያምሩ አላቸው። ሁላችንም ደንግጠን እያየን ነው። እኛ ሙሪዳቸው ስላልገባን እንጂ ወይ አንዳች ነገር ይዞን እንጂ በዛው ቀን ኡስታዜን ገለለው ነበር። ኡስታዜ ያንተ ኑር እኮ አይደለም በአካል ያየህን ያላየህን የሚያፈዝ ምርጥ ያላህ ባሪያ ነህ። በዛን ወቅት ሼካችን የነበሩት እኒህ ሰው እኔ ጀሀነም አልገባም፣ እኔ አልሰግድም እያሉ ጮሁ። ብዙ ተሳደቡ፣ ብዙ ተራገሙ። እኛም ማድረግ ያለብንን አድርገን ኡስታዜን በምሸኝ ሰዓት ወደ ውጭ መሸኘት ልበለው እንጂ በቢላ ጭምር እያስፈራራን ሳስወጣ ፍርሃት ያልፈጠረበት የአላህ ባሪያ እንዲህ አለኝ፣ ና ወደ መስጂድ እኔን አገኘኝ፣ አላህ ካለ አንተ የኡማ ብርሃን ሁን። ወላሂ ከሚነን ላይ የተጠራው እስኪመስለኝ ድረስ የሚጋልበኝ ንዴት በሙሉ በረደልኝ። ውስጤ በጣም ደነገጠ፣ ፈራሁ፣ ቆምኩ፣ ምንም አላልኩም። በእጅ ያለውን ጩቤ የያዝኩትን ስለት ጣልኩት። ኡስታዜ በዚህ ወቅት ተራምዶ ሄደ። የሆነ ነገር የያዘኝ መሰለኝ። በቃ ፈራ ነው። ከዛንም አሱር ሰላት ደርሶ መስጂድ እስኪሄድ ድረስ በጣም በጣም ውስጤ ፈራ።
ደሞ ሂጄ ቢገለኝስ ብዬ እስክፈራ ድረስ በዛ ወቅት ገጠር መግባቴ ከጠቀመኝ አንዱ ምን መሰላችሁ? ወደ 12 ኪሎ ቀንሼ ነበር። የምንበላው ስለሌለ መሰለኝ። ከዛንም ርቀት ያለውን መስጂድ በእግሬ ተጓዝኩት። አስር ላይ ሲሰገድ ከውጭ ቆሜ አያለሁ። ሲጨርሱ እውነት እኔ ተዘጋጅቶ ነው ፈልጎኝ ነው ብዬ ማየት ጀመርኩ። ግን ማንም ለማንም የተዘጋጀ የለም። ሰው ሹልክ ብሎ ሲወጣ እዛ የገጠር መስጂድ ላይ ቁርአን ሲቀራ አየሁት። ኡስታዜን ቀጥ ብዬ ወደሱ ሲሄድ አየኝ። ቆመና ወደ እኔ መጥቶ አቅፎ እንኳን ደህና መጣ አለኝ። ወላሂ አሽሃዱ ቢላህ ረሱላችንን የተቀበሉኝ እስኪመስለኝ ድረስ እቅፋቱ ልቤ ውስጥ ቀረ። በህይወቴ ሰው እንደዛ ያለ ማቀፍን አቅፎኝ አያውቅም። ደነዘዝኩ፣ ቆሜ ቀረሁ። ና walk እናድርግ ብሎኝ walk አደረግን። ምንም አላወራንም። ወላሂ 20 ደቂቃ ሙሉ ምንም አላወራንም። ዝም ብለን በእርጋታ እየተራመድን ነበር። ውስጤን የሚያዳምጥ መሰለኝ። አልቅሼ ልንገረው ብዬ ምንም ማድረግ አልቻልኩም። ዝም ብለን ተጓዝን እና በመሃል ተመልከት አላህ ውብ አድርጎ የፈጠረውን አለኝ። እስከ ዛሬ ድረስ የገጠሩ የተራራው ውበት አልታየኝም ነበር። ሱብሃንአላህ አልኩ በውስጤ። ውስጤ ጠይቀው ጠይቀው የሚለኝ ከዛ ሁሉ ውስጤ የሚያፍከነከነው ጥያቄ ምን እንደሆነ ታውቃላችሁ? መላይካ ነህ ሰው ነህ? አይደለም፣ ማነህም አይደለም። ውስጤ እርብሽ ሲያደርገኝ የነበረው ጥያቄ አንተ ወሃቢያ ነህ የሚል ነበር። ተመልከቱ የጀህልና ጥጌን። ከዛ 20 ደቂቃ መስጂዱ ዙረን መጣንና ነጭ ጀለቢያ ሰጠኝ። ገላን ታጠብ፣ አስር እንስገድ አለኝ። ውስጤ ፍርሃቱ ጠፍቷል። በቃ አላህ የላከልኝ ማንን እንደሆነ አውቄያለሁ። እሺ አልኩ፣ ታጠብኩ፣ ከሱ ጋር ሰገድን። ኡስታዜ የሰው ሙሉ በዚህ ሰዓት ስለ ሁኔታዬ ጥያቄዎችን ጠየቀኝ። ምን አለኝ? አሁን ችግርህ ምንድነው እዚህ ያመጣ አልልህም። አንተና አላህ ናችሁ ችግርህን የምታውቁት። ግን እወቅ ዛሬ ታልፋለች። ያስቀየምካቸውን ሰዎች በሙሉ አውፍ አስብል፣ ለእናትህ ድረስ አለኝ። እሺ አልኩ። ሁሉን ምክር ሰማሁ። እንዳንተ መሆን እፈልጋለሁ አልኩ። የውስጥ የውስጣችን አወራን፣ ብዙ ተወያየን። እዚህ ላይ ማውራት የማልችለውን ነገሮች ተመካከርን። ወላሂ ከሱ ጋር አዲስ አበባ ተመለስን። ያኔ ቀልብ ዶክተር ምን ሊመስል እንደሚችል በራሱ ተወያይተናል። የመጀመሪያው ታካሚ መሆን እንደምፈልግ ጭምር ብዙ ብዙ ተወያየን። አልሐምዱሊላህ የኔ ህይወት መስመር መያዝ ጀመረ። በህክምና ላይ ምንድን ነው ያገኘው ካላችሁኝ፣ በህክምናዬ ላይ አፊያዬን አግኝቻለሁ። ለህይወቴ ትርጉም ማዕናውን አግኝቻለሁ። ጫት፣ ሱስ ኡስታዜ ዱዓ ካረክልኝ አንስቶ አልሐምዱሊላህ አንስቶልኛል። ሁሌ አላህ እንዴት መረጠኝ ብዬ አስባለሁ። ወደ ከተማ ከተመለስኩ በኋላ ሁሉም ነገሬ ተሻሻለ። መጀመሪያ ያደረኩት ታላቅ ወንድሜ ጋር አመራው። ሲያይኝ በጣም ደነገጠ። ኪሳራ ላይ ስለሆንኩ ነው፣ ኢንሻአላህ 10,000 መስጠት እቀጥላለሁ ከተወሰነ ወራት በኋላ አለኝ። እኔ የሚሰጠኝን 10,000 ብር እንዳቆምብኝም አላውቅም ነበር። ክፍል 6ን በሚቀጥለው ፕሮግራም ያቀርብላችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጂን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።